ይሄው የሆነ አለ አይደለ፣ እግሩን አስሬ ወይም አስገድጆ አይደለም ከኔ ጋር እየኖረ ያለው፣ ፈልጎ ወይም ወዶ ፈቅዶ ነው ሁሉንም ነገር ተቀብሎ እየኖረ ያለው። ፍላጎቱም ካልሆነ በቃ ማየት እፈልጋለሁ ያለውን ነገር አይቼ።
የባሰ አታምጣ ስል አምጥቶ ቆሎላል ያገሬ ሰው። በነገራችን ላይ ሰላም፣ እንዴት አላችሁ? እንዴት አረፈዳችሁ? ሁሉ ሰላም፣ እኔ ጋር እግዚአብሔር ይመስገን። እንግዲህ ሩታ ወደ ዳጊ ቤት ልገባ ነው። መኝታ ቤት ተስተካክሏል። በቃ እየተስተካከለ ነው። ንጹህ ነገር ነው የምትወደው። ሜሮን ነገሩን ሁሉ አባብሳ ቁጭ አድርጋለች ማለት ነው። አረ ደስ ብሏታል። እንደውም በቃ ዳጊ ፈገግታ በፈገግታ ሆኗል። እንግዲህ ሩታ እሱ ቤት ልገባ ነው። እንግዲህ አብሮ ሊኖሩ ነው ማለት ነው። ውድ ተመልካቾቼ እንግዲህ የእውነት እኔ ደስ አላለኝም፣ ግን ይሄ ነገር መጨረሻ ምን እንደሚሆን ብቻ ለማየት አብቃኝ። ብዙ ጊዜ ቪዲዮ በእነሱ ዙሪያ ሰርቼ አላውቅም። ዛሬ እስቲ ልሞክር ብዬ መጥቻለሁ ማለት ነው። ቪዲዮ like ማድረግ እንዳትረሱ እና ሩታ አሁን የወሰነችው ውሳኔ ትንሽ ከበድ ብሏል። ነገሩ ጠበቅ ሳይል አይቀርም። Prank ይሁን እውነቱን መለየቱ ከብዶናል። እንግዲህ እውነትና ውሸቱን እንግዲህ አብረን የምናየው ይሆናል መጨረሻው ማለት ነው። እና ዳጊ ግን በጣም ደስ ብሎታል። እንግዲህ ሩታ ከሱ ጋር መጀመሪያ ፍላጎቱ እሱ ነበረ ከሱ ጋር እንድትሆን ይመስለኛል። ሜሮን እንግዲህ አንድ ላይ ለማድረግ ነው የምጥረው። ግን እኔ አብርሽን በነገራችን ላይ በጣም ነው የምወደው፣ በጣም ነው የማከብረው። እዚህ ጋር ማንንም የምጠላው ነገር የለም። ግን እውነቱን ብቻ ነው ማወቅ የምፈልገው። ግን ይሄ ነገር ውሸት ነው ወይንስ prank ነው ይመስለኛል። Prank እያደረጉ ነው። እንግዲህ ይሄ ምንድን ነው ከጽጌ ጋር ያደረጉት ነገር ምን እንደሆነ ይፋ ባደረጉና ቪዲዮ ቢለቀቅልን ባይነኝ። ሌሎቻችሁም ቪዲዮ ለማየት እንደጓጓችሁ ተስፋ አረጋለሁ። ዳጊ እንግዲህ እዚህ ጋር በፈገግታ ፈንድቅድቅድቅ ብሏል። በጣም ደስ ብሎታል። እንግዲህ ከሩታ ጋር አብሮ ለመሆን ፍላጎት አለ ማለት ነው።